ከመገለጥ በኋላ ማነከስ። ጅብ ምን እስኪሉት ነው አሉ የሚያነክሰው?
እስኪይዝ ያነክስ።
አዎ፣ ጅብ የምልህ የሆነ ነገር ከመጣበት ግን የጅብ ያህል የሚሮጥ የለም አይደል? አካሄዱ ምን አይታችኋል? ይሄ ሰው እግዚአብሔርን አይቶ አነከሰ። አሜን ይባላል። አሁን ይሄ ነገር በተከፈተ ሰማይ እግዚአብሔርን አይተህ ዳሰሰህና ስምህን ለወጠና እባርክሃለሁ አለና ነገ ስትነሳ ማነቀስ ምን የሚሉት መንፈሳዊነት ነው? ስለዚህ እኔ ስወጣ የፋርስ አለቃ ይመጣል። እግዚአብሔር ይመስገን። እነዚህን ጥቅሶች አነብና እጨርሳለሁ። በእግረ መንገዴም ጸሎት ምን ማለት እንደሆነም በዚህ ላይ እናነባለን። ራእይ ላይ በእርግጥ የምንደርስባቸው ክፍሎች ናቸው። ምዕራፍ 11 ቁጥር 19 መጀመሪያ ላንብበው። በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ ደስ የኪዳኑም ታቦት በመቅደሱ ታየ። አቤት እዚህ ላይ ቢቆም የዘመናችን ወንጌል ይመጥነው ነበር። እዚህ ላይ ቢቆም በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑ ታቦት በመቅደሱ ታየ። ከዛስ መብረቅና ድምፅ፣ ነጎድጓድ፣ የምድር መናወጥ ሆነ፣ ታላቅ በረዶ ሆነ። እግዚኦ እግዚአብሔር ይመስገን። ይሄ ነው ምስጢሩ በጌታ ቀን። በሰማይ የተከፈተ ነገር አለ፣ የበራ ነገር አለ፣ የታየ ነገር አለ፣ አብሮ ግን የሆነ ነገር አለ። ምድርን ይነካታል። ሰማይ ከፍ ስንል፣ እግዚአብሔርን ስናይ፣ በጌታ ቀን ስንሆን ምድር ትነካለች። ይሄ በጣም እርግጠኛ ነገር ነው። 8 ላይ ተመሳሳይ ነገር አለ። ራእይ ምዕራፍ 8 ሌላ መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑ ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት የሚጨምረው ብዙ ዕጣን ተሰጠው። ዕጣን አይታችሁ ታውቃላችሁ? ዕጣን በእፍኝ አይደል የሚያዘው ወይ በዕቃ አይደል የሚያዘው? ጠጣር ነገር አይደል? ወደ አፍንጫችሁ ብታመጡት ጣዕም አለው ወይ? አይ የለውም። አብዛኛው ዕጣን በማሽተት አይታወቅም። ዕጣን ምን ውስጥ መግባት አለበት? ሃሌሉያ። ዕጣን እኮ በብዙ ጥበብ የተቀመመች አይደለች? ሌዋውያን ላይ ባሲሌል አልቀመመው? የቱንም ያህል ቢቀምመው፣ የቱንም ዋጋ ያውጣ፣ የቱንም ያህል ስም ስጡ፣ የቱንም ያህል ከፍ ከፍ ይበል፣ እሳት ከሌለ ዕጣን አይታወቅም። ስለዚህ በቅዱሳን ጸሎት ላይ ጨመረው ይላል። ውጤቱስ የዕጣኑ ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ። መልአኩም ጥናውን ይዞ የመሠዊያውን እሳት ሞላበት፣ ወደ ምድርም ጣለው። ነጎድጓድ፣ ድምፅ፣ መብረቅ፣ መናወጥ ሆነ። አቤት አቤት! የእግዚአብሔር ፈቃድ የሆነች ጸሎት ስትሰማ በምድር ምን ይሆናል ብላችሁ ታስባላችሁ? እግዚአብሔር እያደረገ ያለው ይሄ ነው። በጌታ ቀን ዛሬ እየሆነ ያለው ነገር ይሄ ነው። ስለዚህ በዓለም የምታዩት የምትሰሙት ክፉ ነገር በሙሉ አንዳች ነገር በሰማይ ስለሆነ ነው። እግዚአብሔር ዓይኖቻችንን ያብራ። ስለዚህ እንዲህ ካየን በጌታ ቀን ከሆን በፍጹም የሚረብሸን ነገር የለም፣ እንዲህ የሚያጸልየን ነገር እንጂ። አንታወክም፣ እንማልዳለን እንጂ በምንሰማው ነገር በፍጹም አንታወክም፣ ግን እንማልዳለን። ካህናት ነን አይደል? አዎ፣ በጌታ ቀን እንደዚህ አይነት ነገር ነው እግዚአብሔር በሕይወታችን የሚሰራው። እግዚአብሔር ይመስገን። ስለዚህ አንደነግጥም። አንድ ያወቅኩት ነገር አለ። አንድ ያወቅኩት ነገር አለ። በምሰራበት ዘመን ጭንቁ አለ ማለት ነው። ወደ ላይ ከፍ ከፍ ስል በምድሬ ላይ የሚሆን ነገር አለ።
እግዚአብሔር በሰማይ ሲሰራና ሲመልስ በምድሬ ላይ የሚሆን ነገር አለ። በዓለም አቀፍ ደረጃ እግዚአብሔር በልጆቹ ላይ እያደረገ ነገር ስላለ እንደዚሁ በዓለም አቀፍ ደረጃ በጨለማ ልጆች ላይ እየሆነ ያለ ነገር አለ። ስለዚህ አንታወክም። የፍጻሜ ዘመን ነው ብለንም ያዙኝ ልቀቁን አንልም። ምንድን ነው የምናደርገው? በጸጥታና በሰላም በእግዚአብሔር ፊት ምልጃችንን እንቀጥላለን፣ ጸሎታችንን እንቀጥላለን። እግዚአብሔር የተመሰገነ። ስለዚህ አሁን ቁጭ ብላችሁ ዜና ብትሰሙ፣ ጋዜጣ ብታነቡ፣ ሚዲያ ብትከታተሉ አንድም ሰላም የለም። ሁከት ነው ያለው። ግን በጌታ ቀን ያለ ነው። እግዚአብሔር በአንዱ ቀኝ እጁ ሌላ ነገር እየሰራ ነው ማለት ነው። አሜን። አዎ እንጸልያለን። አባታችን ሆይ ስምህ ይባረክ። በእውነት ድንቅ ነህ፣ በእውነት ግሩም ነህ። እናመሰግንሃለን። በልባችን ላይ ስለበራው ብርሃንህ፣ ስለ ፍቅርህ፣ ስለ ሕይወትህ እናመሰግንሃለን። እየተደረገ ነገር ስላለ በሕይወታችን እየሰራኸው ያለ ነገር ስላለ ልጅህን እየቀረጽከው ስለሆነ በሕይወታችን መንግስትን አጽንተህ እየመሰረትክ ስለሆነ ፈቃድህን እያወቅን የዘላለሙን ዓላማህን በፍጥረት ላይ ያለህን የእጅህን በረከትና ስፋት እያየን ስለሆነ እናመሰግንሃለን። በሌላም ወገን ደግሞ እያየነው ያለ ነገር ስላለ ክብር ላንተ ይሁን። እናመሰግንሃለን። ልባችን በዚህ ያርፋል፣ አእምሯችንም በዚህ ወደ አንተ ይማረካል። በዚህ ሁኔታ እናመልክሃለን፣ እናከብረሃለን፣ እናመሰግንሃለን። ክብር ላንተ ይሁን። በስፍራ ሁሉ በልጆቼ ላይ እየሰራኸው ስላለው ነገር እናመሰግንሃለን። በሌላም ወገን እየተሰራው ስላለው ነገር ያንተ እውቀትና ፈቃድ አለበት። ለበጎ ነው፣ ለመልካም ነው። እናመሰግንሃለን። ስለተሰጠን ጊዜ ተባረክ። በዚህ ማለዳ ስለተናገርከን እናመሰግንሃለን። መንፈሳችን ወደ አንተ ስላነሳኸው ክብር ላንተ ይሁን። በኢየሱስ